የተቀናጀ ብሔራዊ የትራንስፖርት ፖሊሲ ተዘጋጀ። የትራንስፖርት ሚኒስቴር የትራንስፖርት ዘርፉን በተሻለ ሁኔታ ያሳድጋል የተባለለትን የተቀናጀ ብሔራዊ የትራንስፖርት ረቂቅ ፖሊሲ አዘጋጅቶ ለውይይት አቅርቧል። ረቂቅ የፖሊሲ ሰነዱን ባለፉት 2 ቀናት ከባለድርሻ አካላት ጋር ውይይት አድርጎበታል። በውይይቱ ላይ በተቀናጀ የትራንስፖርት ረቂቅ ፖሊሲ፣ በአቪዬሽን ረቂቅ ፖሊሲና በሰው ሀብት ልማት ስትራቴጂ ላይ የሚያተኩሩ ሰነዶች ቀርበዋል። ይህ የትራንስፖርት ረቂቅ ፖሊሲ በዋናነት እየተገነቡ ያሉና በቀጣይም የሚገነቡ የትራንስፖርት መሰረተ ልማቶች እያደገ ያለውንና ወደፊትም የሚመጣውን የኢኮኖሚ እድገት የሚደግፍና እድገቱን የሚያስቀጥል የትራንስፖርት ስርዓት በማስፈለጉና በትራንስፖርት ዘርፉ ያሉ የማስፈጸም አቅም ውስንነት ችግሮችን ነቅሶ በማውጣት የመፍትሄ አቅጣጫ ማስቀመጥም መነሻ ተደርጎ የተዘጋጀ መሆኑን ሚኒስቴሩ አስታውቋል። ፖሊሲው የአገሪቱን የትራንስፖርት ስርዓት ዓለም አቀፋዊና አካባቢያዊ ሁኔታ ከማስተሳሰር፣ በዘርፉ ያለውን የቴክኖሎጂ አጠቃቀምን ከማሳደግ፣ በጥራትና በዋጋ ተወዳዳሪ የሆነ የትራንስፖርት ስራ ከመገንባት፣ ደህንነትን ከማስጠበቅና አረንጓዴ ልማትን ከመገንባት አኳያ በትራንስፖርት ዘርፉ ላይ መተግበር ያለባቸው መርሆችን ያካተተ መሆኑ ተመልክቷል። ረቂቅ የትራንስፖርት ፖሊሲው የአየር፣ የባህርና የትራንስፖርት ዘርፎች ላይ ትስስር የሚፈጥርና ሁሉንም የትራንስፖርት ዘርፎች በተቀናጀ መንገድ የሚያሳድግ እንደሆነም ሚኒስቴሩ ገልጿል። የትራንስፖርት ፖሊሲ የትራንስፖርት ስርዓቱ ከአካባቢ ጋር ተስማሚ የሆነ፣ ጥራት ያለውና ደህንነቱ የተጠበቀ፣ የገቢና ወጪ ንግዱ የተቀላጠፈና በዋጋ ተወዳዳሪነት እንዲሆን የሚያስችል ሲሆን ከጎረቤት ሀገራት ጋር የሚያስተሳስርና በዓለም አቀፍ ንግድ አገሪቱን ተወዳዳሪ እንደሚያደርጋትም ተጠቁሟል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።